ስርዓት በሽታ እንዳለበት ለማወቅ ችለናል።
አልገባኝም። የነርቭ
አቶ ጌታነህ፣ amyotrophic lateral sclerosis ወይም ባጭሩ ALS ይባላል በሽታው። በአማርኛ የማዕከላዊው የነርቭ ስርዓት በሽታ ብለን ልንጠራው እንችላለን።
አብዛኛውን ጊዜ ይህ በሽታ የሚጀምረው ከእግርና ከእጅ ጡንቻዎች ነው። እንደ አጋጣሚ ሆኖ ደግሞ የእርሶ የጀመረው ከመተንፈሻ ጡንቻዎቹ በመሆኑ አብዛኛዎቹ የመተንፈሻ ጡንቻዎቹ paralyzed ሆነዋል።
ውጭ ሄዶ መታከም አለብኝ ማለት ነው።
አዝናለሁ ይህንን እውነታ ስነግሮት አቶ ጌታነህ። ይሄ የማዕከላዊ ነርቭ ስርዓት በሽታ በዓለም ላይ ምንም አይነት ሕክምና የሌለው በሽታ ነው።
አቶ ጌታነህ፣
አቶ ጌታነህ።
ምን ያህል ጊዜ በህይወት መቆየት ይችላል ዶክተር?
ጨዋታውን ትቀጥላለህ? ጨዋታውን ትቀጥላለህ? አጠቃላይ ዕዳ 880,000 ብር ደርሷል።
ዕዳ ስለበዛ ብታቃልል ጥሩ አይመስልም?
እጄ ላይ ያለው ገንዘብ ትንሽ ነው።
ታዲያ ምን ችግር አለ? ማታ ተገናኝተን ስላከፋፈሉ ብንነጋገር አይሻልም? እሱ እኔ ጋ ይቆይ።
ምን አሉ?
በህይወት ለመኖር 10 ቀናት ብቻ እንደቀሩኝ ተነገረኝ።
ዛሬም ተበልተህ መጣ።
I'm sorry ቲጂ።
ይሄ ቁማር በድህነት ማጥ ውስጥ እየከተተ መሆኑን የረሳው መሰለኝ።
ሀብታምም የነበር ነው በቁማር መሆኑን አትርሺ እንጂ ቲጂ።
ተስፋዬ፣ ትዝታ አታውራልኝ። በትዝታ መኖር ሰልችቶኛል። ለመሆኑ አሁን ከተበላው ጋር ስንት ደረሰ?
ብቻህን አትሄድም።
አብረን ነው የምንሄደው፣ አብረን። ከአሁን በኋላ እኔ እናንተ በአንድ ጣራ ስር ሊያኖር የሚችል ምንም ምክንያት የለም።
ስወድሽ ትትለች መኖር አልችልም።
ልቀቀኝ! ደጋግሜ ነግሬህ አልሰማ ብለኛል።
እባክሽ ቲጂ፣ ዛሬ ብቻ ቲጂ እባክሽ።
የሞት ቀጠሮ ሲቆረጥልኝ መኖር አቃተኝ።
የ10 ቀን አይደለም የ10 ሰከንድ ዕጣ ፋንታችንን አናውቅ። ይልቅ አይምሮህን ማደስ ስላለብህ ወጣ እንላለን።
ምን እየሰራ ነበር እንዲተዝረክርክ የመጣ?
ከ3 ቀን በኋላ ነው ወደ አሜሪካ የምትሄጂው። የማስተርስ ማሟያሽን ሰርተሽ እስክትመጪ አንቺ ቤት ልቀመጥ።
የኔ ቤት አይደለም። የድርጅት ቤት ውስጥ ደግሞ ከ NGO ሰራተኛ በስተቀር ዘመድ መቀመጥ አይችልም።
አስቸኳይ ጠርቶ እነዚህ ሰዎች ቤት ቤት ገብቶ የቀሩት ምንድን ነው? ፍቅር አገረሸባቸው።
አንዳች ጥብቅ ጉዳይ ቢኖር ነው እንጂ አንተ መች ትጠራ ነበር?
ጥበቃው ሰለቸኝ። አንዴ አናግሩኝ ቢያቸው።
ሰለቸ? ለምን እኔ አልዘፍንልህም? የታሰበው ቀረና ያልታሰበው ሆነና ፍቅሬ ሄደች
እረፍ
ጨክና፣
አንተ እረፍ፣
የታሰበው ቀረና።
እረፍ፣ ቁጭ በይ አንቺ። አባታችሁ ለምርመራ ሄዶ ለሞት የሚዳርግ በሽታ እንዳለበት ተነገረው።
አቤት ልጄ።
አባዬ ኧረ ጉድ ፈልቷል።
ምን ሆነሻል ልጄ?
የባንክ ሰዎች እኮ መጥተው የመጨረሻ ማስጠንቀቂያ የሚል ደብዳቤ ሰጡ። የቀረውን ብር ደግሞ ቶሎ ማልከፍል ከሆነ ቤት ንብረቴን በሐራጅ እንደሚሸጥ ነገሩ።
ምን?
ህይወቱ ከማለፉ በፊት ኑዛዜውን ሊያሳውቃችሁ የተጠራችሁት።
ገና አልሞትኩም እኮ።
እውነት ነው አባ።
ድሮም ዶክተሮች ማለተኞች ናቸው። ማነው እነሱን እግዚአብሔር ያደረጋቸው?
እግዚአብሔር ያውቃል ልጄ፣ ተረጋጊ። ዛሬ አቶ ጌታ ነው ለሚያቋቁመው የጎዳና ተዳዳሪዎች ማዕከል 200,000 ብር ሰጥቶኛል። በሱ ላይ ጨምረን እንከፍልና እኔ ከ2 ወር በኋላ እተካዋለሁ።
መቼም ቤት ንብረትሽ በሐራጅ ሲሸጥ እያየው ዝም ለማለት አልችልም።
ለየትኛው እድሜ ነው ቤትና ገንዘብ የሚያስፈልገኝ? ሁሉንም አከፋፍላቸው።
ይህን ቤትና ፋብሪካውን የመሸጥና የመለወጥ መብቱ የሶስታችሁም ይሆን ዘንድ ውክልናውን የምሰጠው ለሁላችሁም ይሆናል።
ምን አለ ሀብት ንብረቱን ብትተውት። እኛ አሁን መች እሱ ያስጨንቃል።
ያለን ሀብት ሁሉ ተጠቅመን ውጭ ሀገር ነው መታከም ያለብን።
መፍትሄ ለሌለው ነገር ለምን ይደከማል?
እውነቱን ነው። ትርፉ ድካም ነው። እንግዲህ የእናታችሁን ነገር አደራ።
ረጅም እድሜ ለአንተ።
እየበላችሁ እንዳንቺ የተለየ ስሜት ሊኖረኝ ይችላል። የእኔን የኑሮ መመሪያ ተከትለሽ መውጣት ስለቻልሽ በእኔ የተነሳ ከታላቅ ግብሽ እንድትደናቀፊ አልፈልግም።
አላደርገውም፣ አልሄድም።
ዓላማሽን አሳኪና ነፍሴን እረፍት ትችላለሽ።
ጌታ ነው፣ ጌታ ነው።
አይ ምን ነው?
ከቀልብ ሁን እንጂ።
እሺ እሺ።
አቁምልኝ፣ አቁምልኝ እዚህ ጋር።
አይምሯችን ውስጥ ችግር ይዘን መንፈሳችንን ማደስ አንችልም። ከዚህች ደቂቃ ጀምሮ እንደ ልጅ መሆን አለብን። እመነኝ፣ እንደ ልጅ ማሰብ ስንችል ብቻ ነው ሀዘናችንን መርሳት የምንችለው።
እንደ ልጅ ስናስብ እድሜ ይጨመርልናል ብለሽ ነው? አምሃሪ አምሃሪ።
ሀብት ንብረታችንን ሳንካፈል ወደ ልትሄድ
ያመሃል?
ማለት
ገና እግራቸው ወጣ ከማለቱ ስለ ውርስ እንነጋገር ስትል ትንሽ አታፍርም?
ምን የሚያሳፍር ነገር አለ? ደግሞ እኮ አባታችን በማንኛውም ሰዓት ሀሳቡን ሊቀይር ይችላል። ይህን እድል መስጠት የለብንም። Okay።
ፉርሽ
ፉርሽ።
ና ና።
ተጎዳሽ?
አይ ደህና ነኝ። ኧረ ጌታ ነው። ኧረ ተነስ። የሚያቀን ሰው ሊያየን ይችላል።
ይሁና፣ ምን ችግር አለ? ልጆች ሆነናል አይደለም?
ይልቅ ሀብት ንብረቱን
በቃ እየቆጠረ ይጠብቀን።
አንተ ሄዳለህ።
ከዚህ ቤት አንድ ንብረት ጎሎ ቢገኝ የኔ ኃላፊነት አለ።
አይ
ወደድከው? ደስ አለህ?
ለካ ነገርን ለመርሳት ትንሽ ሞኝነት ነው የሚያስፈልገው። ወድጄዋለሁ። የኔ ቆንጆ።
ተስፋዬ ግን አባዬ ላይ ያለ ጥላቻ የለቀቀ ይመስላል።
የምን ጥላቻ? ሶሌ ሳይሰጥ ከቤት ስላባረር ወይስ ልጅ ያለ ሌላት አንድ ቀን ሽጣ ትሄዳለች ብሎ ስላዋረደኝ ወይስ አሽቆጥቁጦ ስላሳደገኝ ወይስ ይህን ሁሉ ሀብትና ንብረት ታቅፎ በድጋፍ ሳይሆን በላብ ጥረህ ግረህ ብላ የሚል ጨካኝ principle ኖሮት ህይወቴን ሲኦል ስላደረገ
ሰው ሁናለህ እንጂ ምንህን ነካው?
አውልቂ።
አይሸጥም።
ይሸጣል።
ተስማሙ። ቤት ንብረቱማ መሸጥ የለበትም።
ይሄ ምን ይመስላል?
ስለዚህ ጉዳይ ለመነታረክ ወደፊት በጣም ብዙ ጊዜ አለ።
የለንም። አንቺም ልትሄጂ ነው፣ እኔም ስለዚህ ጉዳይ የማስብበት ጊዜ የለኝም።
እኔ ጋር ትርፍ ጊዜ ስላለ ስማ።
ጥሩ ነገር እያወራን ነው፣ አስብሽ።
አሃ ለካ እሱ ያስብልኛል ብለህ ነው ማሰብ ያቆምከው።
እኔ ጋር አንድ ሀሳብ አለ። እኔ እና እሱ ጋር ያለውን ብር ሰተን መሸጥ መለወጥ የሚለውን ሀሳብ ለጊዜው ብንረሳው ምን ይመስላል?
በጣም ጥሩ። 5 ሚሊዮን ብር ከሰጣችሁ ምን ቸገረኝ?
System ህ ደስ ሲል አንበሳ እኮ ነህ።
ለመጀመሪያ ጊዜ ያዝናናሁሽን ቦታ ታስታውሻለሽ? አንድ አረንጃ ለሁለት የጠጣንበት።
አንበሳ ግቢ።
በደንብ አስብበትና እንነጋገርበታለን።
አይችልም።
ማታ የማንነጋገርበት ከሆነ ግን በምወስደው እርምጃ ታዝናላችሁ።
ምን ሆንሽ?
ለእኔ ሳታስልሰኝ ቀድመህ ትልሳለህ።
ለዚህ ነው እንዴ? እንጂ አስልስሻለሁ ማለትሽ ነው። አንቺ እዚህ ፊት ትቀብኛለሽ።
እንዴ?
ጎዳሽ።
አባታችን ይህን ቤት ገዝቶ እዚህ ከመጣ ገና 2 ወር እንኳን ስላልሞላው ከማንም ጋር አይግባባም እና ምን አድርግ ነው የምትሉ? ስለዚህ ሬሳው መውጣት ያለበት ከእኔ ቤት ነው። እናታችንም ብትሆን እኔ ቤት በክብር እንድትቀመጥና ተገቢ በሆነ መንገድ እንክብካቤ እንዲደረግላት ማድረግ እኔ መጀመሪያ ልጅ ኃላፊነት ነው። ባይሆን እንኳን ሀብት ንብረቱ ሲሸጥ ለእናታችን መጦሪያ ታስቦ ለእኔ ከፍ ያለ ድርሻ ይገባል።
እኔ እናንተ ትንሽ ውይይት የሚያስፈልገን አይመስልህም?
በቀጠሮ ሰዓት ያልመጣሁት ችግር ላይ ሆኜ ነው።
በጣም እድለኛ ነህ እባክህ። ለማንኛውም በውርስ ያገኘውን ቤቱንና ፋብሪካውን የሚገዙ ሰዎች አገናኛል።
እህቴና ወንድሜ በቤቱ ሽያጭ ላይ ፈቃደኛ አይደሉም።
ፈቃደኛ እስኪሆኑ ድረስ ልጆቼ መኪና ውስጥ እየጠበቋት ያለች ሚስትህን ባደራ መልክ እኔ ጋር አስቀምጥ።
አንድ ሀሳብ አለ።
ጌታ ነው።
ይህ የመጨረሻ ማስጠንቀቂያ ይሁን። 5 ቀን ብቻ ሰጥቼሃለሁ።
አስጨነኩሽ አይደል?
ከአንዴም ሁለት ሶስቴ መተንፈስ ሲያቅትህ አይቻለሁ። የትናንቱ ግን ወይ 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 ወይ!
ሊወስደኝ ጣሬን ሲያበዛው ነዋ።
እስኪ ደግ ደጉን አስብ።
አሁን ተነስተሽ ጉዟችንን አንቀጥልም?
እንዴት መጣሽ? ማለት
ቤት ሄጄ አከራይ ስለሆነ ነግራኝ።
ምን ነው በሰላም?
ሰላም አይደለም። ቤቲ ትላንትና ከዱባይ ደውላልኝ ነበር። በጣም በከፍተኛ ሁኔታ ታማ ሆስፒታል ገብታለች። ከመሞቴ በፊት ይድረስልኝ ንገሪው ብላ ይህንን አድራሻ ሰጥታኛለች።
አቤት ተስፋዬ፣
ረበሽኳችሁ አይደል?
ምን ነው ሰላም አይደላችሁም እንዴ?
ትንሽ ችግር አለ እባክህ።
ምንድን ነው እሱ?
ሜሪ አንተ መጨረሻ ካላየሁ ጉዞውን እሰርዛለሁ እያለች ነው። አባዬ እኔን በጥሩ ለመቅረጽ ፈልገህ ምን ያህል እንዳስቸገርኩ አውቃለሁ።
ምንድን ነው የምታወራው?
በድያለሁ አባዬ። አሁን ደግሞ የዚህ ቤተሰብ ኃላፊነት ስላለብኝ ያንተን ዓላማ ተከትዬ ይቅርታህን ማግኘት እፈልጋለሁ።
ተስፋዬ፣
ሜሪ ጉዞዋን መሰረዝ ስለሌለባት አንድ ነገር ማድረግ አለብን አባዬ።
አባ።
ከእንቅልፍሽ ቀሰቀስኩሽ አይደል?
ምን ሆነ ነው አባ?
ወደ ደቡብ አፍሪካ ልንሄድ መሆኑን ልነግርሽ ነው የደወልኩት።
ደቡብ አፍሪካ?
ይኸውልሽ ደቡብ አፍሪካ ውስጥ በአንድ ሆስፒታል ሕክምና እንደሚሰጥ ዶክተሮቹ ነግረውኝ ነበረ።
እውነትህን ነው አባዬ?
እነሱ ከመረመሩኝ በኋላ ለመጨረሻ ምርመራ ወደ አሜሪካ ሄዳለሁ። እዛም እንደማገኝሽ እምነቴ ነው። መልካም እድል ተመኝልኝ ሜሪ።
አባዬ ማታ ደውሎ ነበር። ወደ ደቡብ አፍሪካ ለሕክምና እንደሚሄድ ነገረኝ።
በህልምሽ ነው።
ለምን እንደሆነ አላውቅም። ጋሽ ስዩም ነው የሚሸኘኝ አለ።
መሸኘቱን አረጋገጥሽ?
አዎ።
ይልቅ አሁን ስለ እኔ የምናስብበት ጊዜ ነው።
ጆሲ፣ አባዬና እማዬ ከደቡብ አፍሪካ በኋላ ወደ እኔ ጋር ስለሚመጡ የግድ እዛው አሜሪካ ልጠብቃቸው ይገባል። የ6 ወር ትምህርቴን እስክጨርስ ለእነሱም ቢሆን እረፍት ስለሚሆን እዛው እኔ ጋር እንዲቆዩ አደርጋለሁ።
እንደዛማ ከሆነ በርከት ያለ ገንዘብ መያዝ አለብሽ።
ለማንኛውም የኔን ውክልና ላንተ አሳልፌ እሰጥሃለሁ።
እንኳን በደህና ወደ አዋሳ የፍቅር ሐይቅ መጣችሁ። ለደህንነታችሁ ሁለታችሁ አጉል አጉል እንቅስቃሴ እንዳታደርጉ እመክራችኋለሁ።
ሀብት ንብረቱን አይሸጠውም ብላ ነው ምንም ነገር ሳትናገር ተነስታ ወደ አሜሪካ ሄደችው። አንተም ወደ ቤት የመጣው ቆይ ስለ እኔ ህይወት ምንም አያሳስባችሁም ማለት ነው?
ውክልናውን ለእኔ ሰጥታኛለች።
አባዬ ገና ለገና ከጎዳና ተዳዳሪነት ተነስቼ በራሴ ጥረት ሰው ስለሆንኩ እናንተም በጥረታችሁ ሰው መሆን አለባችሁ ብሎ ትንሽ ትንሽ ብር እየሰጠ ከቤት ስላስወጣ ነው እኔም ቁማርተኛ የሆንኩት። አንተንም ቤት በድህነት ትታ ሄደችው በዚህ ምክንያት። ቆይ እሺ፣ ቢያንስ በዚህ ሰዓት እኔ እናንተ መስማማት የለብንም እ? ንቀት ነው አይደለም? ምንድን ነው የምታየው?
ቤቲ ታማለች እኮ።
ምን? እንደዛማ ከሆነ ቶሎ ልትደርስላት ይገባል።
ከአንቺ ጋር በመሆኔ በጣም ደስተኛ ነኝ። አሁን ምን እንዳማረኝ ታውቂያለሽ? መሳም።
በዘላቂው የልማት በአረንጓዴው ብርሃን በየዘርፉ እድገት አለ። ጠብቀናል ቃላችንን እንኳንስ አስተሳሰብ የህዳሴያችን መሰረት የአካል ነጸብራቅ አለ በአባይ ውሃ መስታወት። ልብ ሁሌ በለውጥ አቋም ወደ ህዝቦች ወገን ለህዝቦች ዘላቂ ጥቅም በፍጹም ጽናት ያመነ አስተምሮትን ለመተግበር ጥረታችን ሳይቋረጥ የልማት ባለቤት መሆን በእኛው ነው የሚረጋገጥ።
ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ፣ ተይ ማነሽ። መኪናችን ሆዬ የታባሽ ነሽ አለሽ። ተይ ማነሽ፣ ተይ ማነሽ።
ሰው ማነህ? ሰው ማነህ? ሰው ማነህ? ሰው ማነህ? የትኛውን ልቤ
አሁን ሞት ቢመጣ አልፈራው፣ አንበረክከዋለሁ፣
ኧረ ኧረ ጌታ ነው፣ ቀስ በል። ኧረ
አንበረክከዋለሁ። ይምጣ ተፈለገ አልፈራው።
ተው፣ ቀስ በል፣ ቀስ ተው፣ ቀስ በል።
ሞት
ኧረ ጌታ ነው፣ ተው። ኧረ ተው።
ፈነከትኩት ሞትን።
አንተ እኮ ወንድ ነህ።
የታባቱ
መኪናችን የት ገባ?
ይጥፋ፣ ይዞ ይጥፋ። ቀኝ ቀኝ መንገዱ ራቀኝ።
ኧረ ተው፣ ሆቴላችን አንደርስም እንዴ?
ራስሽ ጉዳይ።
ይኸው ሆቴላችን ደረስን። ና ተው፣ ደረስን።
ደረሰ ከምኔው ደረሰ።
ና ቀስ ብለህ ደረስን።
አሁን መኪናና ሞባይል ጠፋ ብለን የምንጨነቅበት ጊዜ ነው። ደግሞ እኮ ፖሊሶቹ ፍንጭ ካገኙ ይደውሉልሻል።
ዛሬ እኮ 9ኛ ቀንህ መሆኑ ነው የጨነቀኝ።
9ኛ ቀን።
አሁን ግን ወደ ቤታችን መሄድ አለብን። አንድም ቀን ቢሆን እዚህ ማደሩ ጥሩ አይሆንም።
ምን ጉድ ነው አማረኝ። ይህ ዘበኛ ዘርፎ ዘርፎ።
እንዴት ልጆቹ አላወቁ?
እንጃ። የኔም ቤት የፍቅር ወይናችንን ለመጨረሻ ጊዜ እንጠጣ።
በምን ብርጭቆ ነው የምንጠጣው?
ምን አባቱ ያደርግልናል? እጄ ይጣፍጣል አይደል? እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታ ውዴ ፍቅሬ ሆይ። እዚህ በረንዳ ላይ እንድተኛ የፈረድሽብኝ ጨረቃዋን እያየው እንድሞት ፈልገሽ ነው? እኔ ግን አንቺን ጨረቃዬን እያየው ነው መሞት የምፈልገው። እንደወደድኩሽ ኖሬ እንደወደድኩሽ የምሞት በመሆኔ ሞቴ የደስታ ነው። በላይሽ ላይ ጭልጥ ብዬ በመቅረት ሰቀቀን ለምሆንብሽ ላንቺ ግን መጥኔ። ደህና ሁኚ ፍቅሬ፣ ዘለዓለም ደህና ሁኚ።
አሁን ይሄ ምን ይሉት ፍርዳ ነው? አይኔ እያየ ደረቴ ላይ ስትሞት ላይ ስንት ጊዜ እገልሃለሁ የኔ ጌታ። ልብህ ልቤ ውስጥ በፍቅር የሞተው ሳያንስ በእስትንፋስም እንደገና እላይ ላይ ስትሞት ላይ ጨካኝ ነህ የኔ ጌታ፣ ጨካኝ። እኔን ለማን ጥለህ የኔ ጌታ? ይህን ያህል ዓመት ሳንለያይ ኖረን እንደ ዘበት ብስ ልትል ደህና ሁን የኔ ጌታ፣ ደህና ሁን።
ስንት ሰዓት ነው አማሪ?
4 ሰዓት ሆኗል።
ዶክተሮቹ የነገሩኝ 4:30 ነው አይደል? 30 ደቂቃ ቀረ ማለት ነው።
ሆሆ፣ ከዶክተሮቹ ይልቅ እኮ አንተ ራስህን ለመግደል የተዘጋጀህ መሰል።
4 ሰዓት ተኩል ሊሞላ ነው። ከ55 ሰከንድ፣ ከ56፣ ከ57፣ ከ58፣ ከ59። አልሞትኩም።
አቶ ጌታነው፣ የተደረገሎት ምርመራ እንደሚያመለክተው ከማንኛውም አይነት በሽታ ነፃ ነዎት።
ምን? እንዴት ነፃ ልሆን ቻልኩ ፕሮፌሰር? ስህተቱ ያለው እናንተ ጋር ነው ወይስ ቀደም ሲል የተመረመርኩበት ጋር?
ሁላችንም ዘንድ ምንም አይነት ስህተት ላይኖር ይችላል። በእርግጥ የምርመራ ውጤቱን ያየነው በከፍተኛ ጥንቃቄ ነው። ውጤቱን በትኩረት እንድናየው የተገደድንበት ምክንያት ደግሞ ከዚህ በፊት የተነገረዎት የምርመራ ውጤት ወይም diagnosis ALS መሆኑን ስለገለጹልን ነው።
እሺ፣ ሁለታችሁም ትክክል ከሆናችሁ ማንኛችሁ ልመን?
በመሰረቱ የማዕከላዊው የነርቭ ስርዓት በሽታ የሆነው ALS ወይም amyotrophic lateral sclerosis መንስኤ ማለት etiologic agent እስካሁን ድረስ ፈጽሞ አይታወቅም። የአንድ በሽታ መንስኤ ካልታወቀ ደግሞ ለበሽታው ፈውስ ሊገኝለት አይችልም። በሌላ በኩል ግን የዚህ በሽታ አንድ አስደናቂ ባህሪ በበሽታው የተያዙ አንዳንድ ሰዎች ይሞታሉ ተብለው ሲጠበቁ በምን ምክንያት እንደሆነ ሊታወቅ በማይችል ሁኔታ ድነው መገኘታቸው ነው።
እና ታዲያም ከበሽታ የምን ፈወሰኝ ይባላል?
አቶ ጌታነው፣ እስካሁን የተናገርኩ የነበርኩት ይህንን ሁኔታ ነው። ስለዚህ በሽታውን ያዳነው ይሄ ነው ወይም ያ ነው ብሎ መናገር የሚቻል አይመስለኝም። በእርግጥ በእርሶ አይነት በሽታ ከተያዙ ቀጥሎም ይሞታሉ ከተባሉ በርካታ የዓለማችን ሰዎች መካከል በጣም ጥቂቶቹ ትንግርት ሊባል በሚችል ሁኔታ ድነዋል።
ሆኖም በሽታውን እንዴት ዳኑ፣ በምን ዳኑ የሚለው ተአምር እንጂ ሌላ ነገር ሊሆን አይችልም። ነገር ግን ይህንን ተአምር የዘመናዊ ሕክምና ሳይንስ እስካሁን ድረስ ፈጽሞ ሊረዳው አልቻለም። በነገራችን ላይ ይህ በሽታ እንዳለብዎ በሐኪም ከተነገሩ በኋላ ያደረጉት ልዩ ነገር ነበር?
ምን ፈልጋችሁ ነው?
አንተ ደግሞ ማን? ይሄ ቤት የኛ ነው።
ምን? ይቅርታ አድርጉልኝ። ይህን ቤት ከገዛን እኮ ዛሬ አራተኛ ቀናችን። እናንተ ናችሁ ለልጆቻችሁ የመሸጥና የመለወጥ ውክልና የሰጣችሁ?
ግዢውን የፈጸምክበትን ህጋዊ ሰነድ ልታሳየን ትችላለህ?
አዎ።
እዚህ ልጆች ጉድ አድርገውናል።
ይቅርታ፣ ይሄ ዕቃ የእናንተ ነው?
ቴሌፎኑ ጥሪ አይቀበልም ይላል። ለዮሴፍ እንሞክርለት ይሆን? ዮሴፍን ፈልጌ ነበር።
ዮሴፍ ከዚህ ቤት ለቋል።
እ? የእኔ እመቤት የት እንደቀየረ ያውቃሉ?
ወደ ዱባይ እንደሄደ ነው የማውቀው።
ምን?
አማሪ።
ወይዬ ጌታዬ፣
ትናንት እኮ ሞቼ ነበር።
ግን ትንቢቱ ከሸፈ።
አዎ፣ ትላንት ሊሞት የነበረ ሰው ዛሬ በህይወት ከመኖር የበለጠ ምን ሀብት ይኖረዋል?
እየቀለድክ ነው?
ይልቅ አማሪ፣ ባጣነው ንብረት ሳይሆን ባተረፍነው ህይወት እንደሰት።
እሺ አሁን ወዴት ነው የምንሄደው ጌታ ነው?
ዘመዶቻችን ቤት ሄደን ካላረፍን የት እንገባለን?
ዘመዶቻችን ቤት ለምን? ልጆቻችን የሰሩትን ግፍ ለመናገር ወይስ እርዳታ ለመጠየቅ? የትም አንሄድም።
እሺ ታዲያ ምን ይሻላል?
አዝናለሁ አቶ ጌታነው። ልጆቹ አስፈላጊውን ሁሉ ማስረጃ አሟልተው ስላቀረቡ ነው ሽያጩ ሊከናወን የቻለው።
ታዲያ እኔ እንግዲህ ምንድን ነው ማድረግ ያለብኝ?
እኔም የምመክረው ከልጆቹ ጋር እንዲስማሙ ነው።
ጌታ ነው፣ ጌታ ነው።
ምን አልሽኝ?
ኪሱ ስንት ብር አለ? ወዴት ነው?
ተስፋዬ ጋር።
አትጨቅጭቀኝ። ስለዛ ጊዜ ማውራት ደግሞ አልፈቀደም።
ወይ ከአንቺ ከቤተሰቦቼ ነው።
የሚሻልን መምረጥ ትችል ነበር አይደል? ምን ላድርግ እኔ?
የሚሻለውን ብዬማ አንቺን መረጥኩ። አንቺማ በቁሙ የሞተው አባቴንና ቀኗን የምትጠብቅ እናቴን አልመረጥኩም። ለምን ፍግም አልኩ? አንቺ ግን ለማንም ጭንሽን የምትከብቺ ወራዳ ነሽ።
ማሪ፣ አምጪ አምጪ፣ እሱ አምጪ አምጪ፣ እሱ
እንቅልፍ ወስዶ ስትገላበጥ ራስን ትወጋለህ።
ልውጋበት አምጪ።
እኔ እኮ አጠገብህ ልተኛ ነው። ወግተህ ልትገለኝ ፈለግክ እንዴ?
ተስፋዬን አርጀዋለሁ። ልጃችን አይደለም።
እሺ በቃ ከሲሚንቶ ላይ ተነስ፣ ይቀዘቅዝሃል። እባክህ ና ና።
ለምን ሺህ ጊዜ ፍግም አይሉም እኮ ነው ያለው። ገለዋለሁ፣ አማሪ ገለዋለሁ። እኔ ብሞትም እንኳን አንቺ ሳትገዪው እንዳትሞቺ አደራሽ።
እሺ ዝም ብለህ እንተኛ።
ግደይው አማሪ።
እሺ እገለዋለሁ። ቅፍቅፍ ብለን እንተኛ።
ተአምር ነው የሆነብኝ ወዳጄ። ለማንኛውም እንኳን ተረፍክ።
ለፕሮጀክት ስራ እንዲሆን 200,000 ብር የሰጠሁህን እንድትመልስልኝ ነው የመጣሁት።
ቀደም ብለህ ብትነግረኝ ጥሩ ነበር። ነገ ባዘጋጅልህስ?
እሺ።
አልተሻለህም ማለት ነው? ታቃስታለህ እኮ።
አይ ትንሽ ብርድ ብጤ መቶኝ ነው።
እኔ የምልህ ዛሬ እኮ ባንክ ዝግ ስለሆነ ነው። ወይ አቶ አለማየሁ ጋር እንደውልና።
የለም የለም የለም፣ ማንም እንዲያውቅ አልፈልግም።
ባህሪ
ወዬ።
ውጋቱ ገደለኝ እኮ።
እኔ አይዞህ የኔ ጌታ። ኧረ ትኩሳቱን ብሶብሃል። 2 ቀን ሙሉ እኮ ተሰቃየ። እሺ በለኝና ሐኪም ቤት ልውሰድ። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ነው።
83 ብር ከ45 ነው።
የሚቀንስ የለም?
አዎ፣ የሚቀንስ የለም። በዝቅተኛው ዋጋ ነው የተሰራው። Hello፣ ቤቲ ነሽ?
አዎ፣ ማን ልበል?
ስልክሽን ከጓደኛሽ ቅድስት ወስጄ ነው። እባክሽን አንዴ ጆሲን ታገናኚኝ፣ እህቱ ነኝ።
በወንድምሽ ስራ ተናዶ እኔንም ተባባሪ ነሽ በሚል አኩርፎኝ የሚያውቃቸው ኢትዮጵያውያን ጓደኞቹ ጋር ነው ያለው። መልእክት ካለ ልንገርልሽ?
እባክሽን አባዬ ወደ አሜሪካን ስላልመጡ ተጨንቄ ወደ ኢትዮጵያ መጥቻለሁና ይደውልልኝ ንገሪው።
ምን ይሻላል ባህሪ? እስቲ ስዩም ጋር ሂጂ፣ ቀጥሮኝ ነበር እኮ።
ነገ በጠዋት እሄዳለሁ ብዬ እኮ።
አለኝ እኮ አማሪ፣ የሚደረብ ነገር ፈልግልኝ።
ምን ልደርብልህ የኔ ጌታ?
ቤቱን ያዘጋነው እስከ ጥግ ልቡ ይሄ ሳያልቅ የትም አትሄድም።
ለመተግበር ጥረታችን ሳይቋረጥ የልማት ባለቤት መሆን በኛው ነው።
በል አሁን መድኃኒቱን ገዝቼ ልምጣ።
እናንተ ገና በወራችሁ በቀኑ አትከፍሉም እንዴ?
የኔ እመቤት ይቅርታ አድርጊልን፣ ሰሞኑን እንከፍላለን። ባለቤቴ በጠና ታሞብኝ ነው።
እኔ ነገራችሁም አላማረኝም። ቤቱን ስለምፈልገው ነገ ጠዋት እንድትለቁልኝ።
በስመ አብ ጋሼ፣ ምን ነው ጋሼ? ምን ሆኑ? ምን ሆኑ ጋሼ? በስመ አብ።
ጋሼ ጋሼ፣ አረ ጋሽ ጋሼ ለዳቦ፣ አረ ጋሼ ለዳቦ።
ሰርተህ አትበላም?
ምን ሰርቼ ልብላ?
የሰው እጅ ማየት ለምጄ ከሰው በታች ሆኜ ቀረሁ። ይኸውልህ ስራ፣ ጫማዬን ስፋ። አንድ ምክር ልምከርህ ልጄ፣ እጅህ እርዳታን እንዲለምድ ፊት አትስጠው። ይህን የህይወትህ መመሪያ አድርግ ልጄ።
ምን ሆኑ ጋሼ? በስመ አብ ጋሼ።
ባህሪ
ወዬ።
ጋብቻችንን አውግዘው እርም ያሉንን ዘመዶቻችንን ከምንለማመጥ ከስዩም ጋር ብሩን እስክታመጪ ድረስ እነሱ ጋር ልቆይ ይሻላል።
እኛ ጋር ጋሼ።
አዎ ያዝ።
ሚጡ ዱቃለ።
ጌታ ነው። አይዞህ፣ ግማሽ ቀንም ቢሆን እዚህ አትቆይብኝ። አሁን አቶ ስዩም ጋር ሄጄ ብሩን ይዤ እመጣለሁ። አይዞህ። ደህና ዋልሽ የኔ ልጅ።
ደህና ነኝ።
እንዴት ነሽ? እቤት ማን አለ?
ማንም የለም።
ወዴት ሄዱ?
ክፍለ ሀገር ለቅሶ ተብለው ሌሊት ነው የወጡት።
ምንም ያስቀመጡት ነገር የለም?
ኧረ የለም።
በራብ ገደልኩ አይደል ጌታዬ?
አንቺስ መቼ የረባ የረባ ነገር ቀመሽ የምትጨነቂ?
ይልቅ ለክፉ ቀን ብዬ ያስቀመጥኩት ብር አለ። ሄጄ ከሆቴል ፍርፋሪ ገዝቼ ልምጣ።
እሺ ቆይ የደረሰብን ችግር አትነግረኝም?
እኔ ራሴ እንኳን መልሼ መስማት የምፈልግ አይመስለኝም።
እሺ፣ ምን ልርዳ ወዳጄ?
ለጥቂት ወራት አንተ ቢሮ ስራ እንድትፈልግልኝ ላስቸግርህ ነው የመጣሁት።
አንተን እኔ ሊቀጥርህ?
በዚህ በችግሬ ሰዓት ልትደርስልኝ ከፈለግ አዎ።
ኦ፣ አቶ ጌታ ይቅርታ አድርግልኝና በየወሩ የሆነ ገንዘብ ተቆራጭ አደርግልሃለሁ እንጂ አንተን አልቀጥርም።
ጊዜ ሰጥተህ ስላነጋገርከኝ አመሰግናለሁ።
አቶ ጌታ ቆይ እንጂ እንግባ።
የት ሄደህ ነው?
ዋ ተቃጠልኩ። ዋስቲ
በሞትኩት ግርሻ ነው መሰለኝ። እንዴት አተኩሶሃል?
ለዚህ ሁሉ ያበቃሽኝ አንቺ ነሽ።
ምን አድርጌ?
መንፈስን አትረብሽ። ናውጣ ብለሽ ይዘሽ ባትወጪ ኖሮ ንብረቴን በላይ ላይ ባልሸጡ።
እኔ መቼ ይሄ ይደርሳል ብዬ አሰብኩ። በቃ ይቅርታ አድርግልኝ።
ይቅርታ ብቻውን ምን ያደርጋል? ምን ያደርጋል? ምን ነው ያኔ ትሞታለህ በተባልኩበት ቀን ሞቼ በቀረው ነበር። የማንንም ትርፍራፊ ለመብላት ልቸገር እንዴ? ውያ መሀል ገደልሽኝ እኮ ገደልሽኝ።
ባጣነው ሳይሆን ባገኘነው ነገር እንደሰት ትል የነበርከው አንተ አልነበርክም? ምነው ዛሬ በሽታና ችግር ሲበዛብህ ሞትህን ተመኘ?
አዎ ተመኝ ምቶኝ ምቶኝ።
ያው ግባና ሙት ማከለከለ ኖ ማሪ ፍቅርህን ብዬ እንጂ ይሄን ያህል ኖ ሂድላ ሂድልሃል።
ሂጂ ሂጂ በቃ ሂጂ ሂጂ በቃ ሂጂ ውጪ። ፍቅራችን እንጀራ ካልሆነ ምን ላድርግሽ? ሂጂ ውጪ።
ጌታ ነው ጨክነህ ዱላ አሳረፍክብኝ። ያው ያው ሄድኩልህ። ይዝላ።
ከረመ በጤና ያዘለብሽ አይኔ መንትያ ሲያስብሽ ሲያዝንሽ ላያስችለኝ ስል ለይምሰል ከፋ እንጂ ቋረጥ ካንቺ ርቄ ፈራሁ ወደ የባባ
ማን ነው?
እኔ ነኝ ጌታዬ። ዓለምን ሁሉ ዞርኩኝ፣ የምገባበት ቤት አጣሁ።
ለአንቺ ደግ ያስባል ይህ ልቤ የውስጡ
ዓለሜ አንተ ብቻ ነህ። ትፈቅድልኛለህ ልግባ?
አላግኝ
እገልሻለሁ እንጂ የትም አትሄጂም።
ካልቀደም ልገናኝ ትችላለህ። ከእሱ ጋር መተኛቴ ሰላም አልሰጠኝም። ከተበላሸ አይቀር ደግሞ በድህነት እንዲሆን አልፈልግም።
ነይ የኔ ጨረቃ፣ ነይ ግቢ። አንቺ ከሄድሽ ጀምሮ እንደጨለመብኝ ነው። ነይ የኔ ጨረቃ።
ከአንተ ተለይቼ መኖር አልችልም። እባክህን አታስከፋኝ።
ድሮ ሲጨክንብኝ እኮ ነው የጨከንኩብሽ። አባህሪ ሁለተኛ አይለመደኝም። ይቅርታ አድርጊልኝ። ሁለተኛ
የኔ ይቅርታ ፍቅር ነው። እቀፈኝ።
ሜሪ ታማለች አስብሎ እኮ ነው ያመነው። ቤተሰባችንን ያፈረሰ ቀንደኛ ሰው ነውና ልንፋረደው ይገባል።
በሞኝነት ውስጥ ተሳስበን ሁላችንም ነን እኮ ተባብረን ያፈረስነው።
እማዬ የደረሰችበት አልታወቀም። ተስፋዬን እስከመጣች ጀምሮ አላገኘሽም?
ቤት ቀይሮ አንድ ጓደኛ የት እንዳለ አፈላልጌ እነግርሻለሁ ብሎኝ እየጠበቅኩት ነው። ስለማየም ቢሆን ከመጣው ጊዜ ጀምሮ በማፈላለግ ባዘን። ጋሽ ስዩም ጋር ብሄድ የማውቀው ነገር የለም። ብቻ የሚገባኝ ታሪክ ሊፍቀው የማይችል ከባድ ስህተት መስራታችን።
ጤና ይስጥልኝ ወይዘሮ አማሪ፣ እደውላለሁ ብሎ እኮ ጠፉ።
አዎ አልቻልኩም ነበር።
የጠፋው መኪናቸውን ከረዥም ጊዜ ክትትል በኋላ አግኝተነዋል።
እውነትህን ነው? አገኛችሁት?
አዎ የኔ እመቤት፣ መኪናውን ያገኘነው ግን ታርዶ ነው።
ምን?
አማሪ መጣሽ? ጋሽ ተሻሉት? ደህና ነኝ ዛሬ ተሽሎኛል።
ወይዘሮ አማሪ እንደምን ነሽ? አይቼሽ ማለፍ ስላቃተኝ ነው።
ከሃዲ ነህ። የደረሰብንን ችግር መወጣጫ ያደረግህ ከሃዲ። ልሂድበት ሰውዬ።
ወይዘሮ አማሪ የግድ መነጋገር አለብን።
እሺ በቃ ጎዳና ላይ ሊቀሩ ነው።
አልቀርም፣ አልቀርም፣ አልቀርም።
አንተ ጋር ስመጣ እያለህ የለሁም ማስባቅ ለዚህ ሁሉ ያበቃ የባሌ መታመም ነው።
ከአቶ ጌታነው ለጎዳና ተዳዳሪዎች መርጃ ማዕከል የወሰድኩት 200,000 ብር ነው። በማንኛውም ሰዓት ማውጣት ትችላላችሁ። አማሪ የት ነሽ? ላድርስሽ።
እናትሽ የኔ እናት?
አዎ ሜሮን፣ ከባድ አደጋ። አባታችሁ የት ጎዳና ላይም እንዳለ ነግራኛለች።
በህይወት ኖሮ
ያለ ወትሮሽ ምን ሆንሽብኝ? ልቀቂኝ! አትያዥ፣ ልቀቂኝ! ዞር በይ ከዚህ፣ ሂዱ ከዚህ። በሽታ የሆናችሁብኝ አንሱ፣ ሞቴን አታፋጥኑት። ዞር በሉ ከዚህ፣ ገለል በሉ ከዓይኔ። ምን ልትሆኑ መጣችሁ?
ሆስፒታል።
አዝናለሁ።
አማሪ ተነሽ፣ ተነሽ፣ አማሪ ተነሽ። እኔ ነኝ መቅደም ያለብኝ። ተነሽ፣ ተነሽ የኔ ፍቅር፣ ተነሽ የኔ ክብር፣ ተነሽ፣ ተነሽ አማሪ፣ ተነሽ አማሪ።
የታሰበው ቀረና
በየዘርፉ እድገት አለ፣ ጠብቀናል ቃላችንን። እንኳንስ አስተሳሰብ የህዳሴያችን መሰረት የአካል ነጸብራቅ አለ በአባይ ውሃ መስታወት። ልብ ሁሌ በለውጥ አቋም ሆነ ህዝቦች ወገን ለህዝቦች ዘላቂ ጥቅም በፍጹም ጽናት ያመነ አስተምሮት ለመተግበር ጥረታችን ሳይቋረጥ የልማት ባለቤት መሆን በእኛው ነው የሚረጋገጥ። አልምተን ደንና ጫካ ድርቅን በለምለም ልንተካ ቀጥለናል ግስጋሴ ወደ ከፍታው ህዳሴ። አልምተን ደንና ጫካ ድርቅን በለምለም ልንተካ ቀጥለናል ግስጋሴ ወደ ከፍታ ውዳሴ። ኢትዮጵያችን ለሰላሟ፣ ኢትዮጵያችን ለእድገቷ በፊትም ሆነ ወደፊት በእኛ ነውና እምነቷ። ትውልድም እንደ መሐላ ሀገሩን ያስቀደመ የስኬት ጎዳና ይዟል በተግባር እየፈጸመ። ከውስጥም ሆነ ከውጪ እንቅፋቶች ቢኖሩ ለልማት ማለት ትውልድ እድገት ሆነ ናገሩ። ይኸው ዛሬ ዕለት በዕለት ፈተና እያበረታ የጀመርነውን ህዳሴ ለመጨረስ ካላደስን።